እግዚአብሔርን እንደዚህ አድርገን ብንሰራለት ምን እንደሚሰጠን ስለምታውቁ ነው፣ ስለምታውቁ ነው። ስለዚህ ነቢየ እግዚአብሔር ዳዊት አንድ ነገር እግዚአብሔርን ጠይቆ ነበረ። እግዚአብሔርን አንዲት ነገር ጠየቅሁት፣ እሷንም እሻለሁ በእግዚአብሔር ቤት ለዘላለም እኖር ዘንድ። የዳዊት ጥያቄ ይሄ ነው። ዳዊት እንደምናውቀው ብዙ ሀብት ያለው ሰው ነው። ብዙ ባለጸጋ የሆነ፣ ሀብቱ የሞላለት፣ የተትረፈረፈለት፣ ጉልበት ያለው፣ አቅም ያለው፣ እስራኤልን ለ40 ዓመት ሙሉ የገዛ፣ ግን በዚያው ልክ ደግሞ ጠላት የነበረበት፣ ጠላቶች የበዙበት፣ ጠላት የነበረበት ሰው ነው ዳዊት። ታዲያ ነቢየ እግዚአብሔር ዳዊት ሁሉንም አየው፣ ሁሉንም ተመለከተው። ሁሉንም ካየውና ከተመለከተው በኋላ የማያልፈውን ነገር ነው ያየው፣ የማያልፈውን ነገር ነው የተመለከተ። እግዚአብሔርን አንድ ነገር ጠየቁት፣ እሷንም እሻለሁ በእሱ ቤት ለዘላለም እኖር ዘንድ። ተመልከቱ። የእኛስ ጥያቄ ምን ይሆን? የእኛስ ልመና ምን ይሆን? ክርስቲያኖች፣ ይሄን ነው ዛሬ እኛ የምናየው፣ እኛ የምንመለከተው የሰዎች ልመና። ዳዊት ይሄን ከለመነ፣ ዳዊት ይሄን ከጠየቀ፣ ዳዊት ይሄን እሻለሁ ካለ የእኛ ጥያቄ ምን ይሆን? የእኛ ልመና ምን ይሆን? ምንድን ነው የምንፈልገው? ምንድን ነው የምንጠይቀው? ዛሬ ዘመኑን ዝም ብላችሁ ብትጠይቁ የተለያየ ጥያቄ አለ። ዳዊት ግን ሀብት አይደለም፣ ገንዘብ አይደለም። ገንዘቡ፣ ሀብቱ፣ ጉልበቱ፣ ስልጣኑ፣ በስልጣኑ ትልቅ ደረጃ የደረሰ፣ በጉልበቱም ደግሞ አንበሳ ታውቃላችሁ አይደለ? በክርኑ መትቶ የገደለ። ጅብ ታውቃላችሁ? ጅብ ታውቃላችሁ? አንገቱን ጉርምቦውን ይዞ ግልገል በግ ግልገል የበግ ጠባቂ ስለነበረ ግልገሉን ሊበላበት ሲመጣ አንገቱን ይዞ ያስቀረ፣ አንገቱን አንቆ የገደለ። ጅብ ማለት ዛሬ እኛ መሳሪያ ይዘን እንኳን የማንገለው ኃይለኛ ሁኔታ እንደዚህ ያህል ጉልበት ያለው ሰው ነበር። ቤተ መንግስቱንም ስናየው ጠላቶቹን ሁሉ አሸንፎ ድል ያደረገ፣ ድል ያደረገ፣ ድል የመታ። በቤተ ክርስቲያንም ስናየው ደግሞ ሰባት ሀብታት ያለው ነቢይነት፣ ሰባቱን ሀብታት እኔ አሁን እዚህ አልዘረዝርላችሁ፣ አባቶች ሊቃውንተ ቤተክርስቲያን ታውቁታላችሁ፣ ታውቁታላችሁ።
እኛ ማናውቀውስ?
ጸጋ እግዚአብሔር ያደረበት ይሄ ሁሉ እያለው፣ ይሄ ሁሉ ተሰጥቶት እያለ ደግሞ በእግዚአብሔር ፊት አንድ የተናገረው ነገር አለ። እኔ ትል ነኝ። ተመልከቱ። ዳዊት ምን አለ?
እኔ ትል ነኝ።
ደካማ ነኝ። ትል ማንም ሰው ሊገላት ይችላል አይደል? ትልን ማንም ሰው ሕፃንም፣ ሽማግሌም፣ ትንሽም፣ ትልቅም፣ ጉልበት ያለውም ጉልበት የሌለውም ሁሉም ሰው ሊገላት ደካማ ናትና ስስ ናትና ማንም ጫን ቢላት ትሞታለች።
ይችላል።
እኔ በአንተ ፊት እንደዚያ ነኝ ነው ያለው ዳዊት። እኔ በአንተ ፊት እንደዚያ ትል ነኝ፣ እዚህ ግባ የማልባል ምናምንቴ ሰው ነኝ። በአንተ ፊት መቆም የማይቻለኝ ሰው ነኝ። በአንተ ፊት እኔ ምንድን ነኝ? ምንም አይደለሁ። ትል ነኝ እኮ፣ ከትል ያነስኩ ነኝ። ግን እግዚአብሔር አምላክ ይሄን ባለ ጊዜ፣ እግዚአብሔርን ይሄን እንደዚህ ብሎ በጠየቀው ጊዜ ግን እግዚአብሔር ደግሞ ከፍ ያለውን ነገር ነው የሰጠው። ከፍ ያለውን ነገር ተመልከቱ። ራሱን ደካማ ስላደረገ፣ ራሱን ስላዋረደ፣ ራሱን ዝቅ ዝቅ ስላደረገ አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት